بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ወንድሞች እህቶች፣ ይህን የአሩቅያ ሸርዕያ የሚለው የምትከታተሉ ካላችሁ አሁን ይህ አራተኛው ምዕራፍ ነው መሰለኝ። ገና የጅን ነገር አልወጣሁም። ስለዚህ እቀጥላለሁ። የጅን ነገር ገና እንትን አልጨረስኩም ማለት ነው። እና ምን ስል ቆየሁ፣ ጅኖች አምስት አይነት ናቸው ብዬ ገልጬ ነበር። ዑማር የሚባሉ አሉ እና ስለነሱ ብቻ ልናገር አሁን። ዑማር ማለት አንተ ይህ ቤትህ ነው አይደለም? አሁን አንተ ሳታቅ ካንተ ጋር የሚኖሩ ጅኖች አሉ፣ ሙስሊሞች ሊሆኑ ይችላሉ። ናም። ስለዚህ አንዳንድ ጊዜ ያኒ ሳታቃቸው እዛ ቤት እየበሉ የጠጡ የተኙ እዛ ይቀመጣሉ ማለት ነው። አንድ ቀን ምን ተገኘ መሰላችሁ? በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንድ ወጣት ሰሓቢ ነው፣ በሰፈር ነበር ወይም በጂሃድ ነበርና ሁለት ቀን ሶስት ቀን አልመጣም ወደ ቤት። ከዛ ሲመጣ ሚስቱ በደጃፍ ቤት ቁማ እንደዚህ አያት ማለት ነው። በጣም ዔብ ነው ይህ ነገር። አንድ ያኒ ዱርዬ የሆነችው ወይም ምንዝርና የምታደርግ ወንድ የምትጠብቅ ነው በደጃፍ ቁማ የምትጠብቅ እንጂ ባለትዳር ቤቱን ከፍታ በበሩ ላይ ቁማ የምትቆይ ሴት የለችም። አሁን በቤቱ ላይ ቁማ እንደዚህ እንግዲህ ሒጃብ አድርጋለች። በቤቱ ቁማ ሲያያት ያኒ ባልየው በጣም በሸቀና ተወርዋሪ ጦር ነበረውና አነሳና እንደዚህ አድርጎ ያኒ ሊመታት ሲል ተው አለችው። ተው መጀመሪያ ናና ጠይቀኝ፣ ለምን እዚህ እንደቆምኩ ጠይቀኝ አለችው። በጣም በሸቀና ተቆጣ። ሊመታት ሲል እባክህ ተው፣ የሰው ልጅ አለምንም ሐቅ አትግደል ተው አለችውና መጣ። ምን አባትሽ እዚህ አስቆምሽ አላት። ግባ አለችው። ወደ ቤት ሲገባ አልጋው ላይ አንድ ትልቅ እባብ፣ ጥቁር እባብ እንደዚህ ተጠቃልሎ እዛ አልጋ ላይ አገኘ ማለት ነው። ከዛ በኋላ የውልህ ይህ ያለበት ቤት እንዴት እቆማለሁ? እንዳልወጣ አለ ፍቃድህ እንዳልወጣ፣ እዚህ ደግሞ ከእባብ ጋር ቁጭ በሊ ካልከኝ ደግሞ አይቻልም ብላ ስትነግረው ያ ለሷ የታሰበው የጦር ተወርዋሪ አምጥቶ እባቡን በደንብ አድርጎ አንድ ጊዜ ሲመታው እባቡ ሙቶ በዛ ጊዜ በዛ ደቂቃ ደግሞ ሰውየው ሞተ። ምን አሉ እነዛ ሰሓባ? መጀመሪያ እባቡ ነው የሞተው ወይስ ልጁ ነው የሞተው አልታወቀም። ከዛ በኋላ ሰውየው ራሱ ሞተ። አንድ ሰው መጥቶ አልመታውም፣ እሱ እባቡን ነው የገደለው። እሱን ግን ያኒ ሰውየው ማን እንደገደለው አልታወቀም። ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሲሄዱ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እናንተ ሰዎች ዑማር የሚባሉ እኮ አጅናን በቤታችሁ አሉ። ስለዚህ እንደዚህ አይነት እባብ ስታገኙ ሶስት ጊዜ አስፈቅዷቸው። አንተ እባብ ይህ እኮ የትዳር ቤት ነው፣ የሰው ቤት እኮ ነው፣ እባክህ ለአላህ ብለህ ውጣልኝ ትለዋለህ። ካልወጣ ሁለተኛ ትደግመዋለህ። ትንሽ ቆይተህ አንተ እባብ እባክህ የሰው መተኛ ነው፣ እስቲ ውጣ፣ የሰውን ክብር አትንካና ውጣ ትለዋለህ። እምቢ ካለ ሶስተኛ ጊዜ ደግሞ ትለዋለህ። በሶስተኛ ጊዜ አልወጣም ካለ ይህ ካፍር ሸይጣን ነው ግደለው፣ ሳትጠይቀው ግን አትግደለው አሉ ነቢያችን። እና ይህ ሰውየው ምንድነው የተገኘው? አሁን እባቡን ሲገድል ከሱ ጋር ነበሩ በዛ አካባቢ ጅኖች ጓደኞቹ ነበሩና እባቡን ሲገድል እነሱ ተነሱና ልጁን ገደሉት ማለት ነው። እባቡና ልጁ በአንድ ጊዜ ሞቱ ማለት ነው። እና ይህ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የተገኘ ነው። ስለዚህ በቤታችን የሚኖሩ ዑማር የሚባሉ አሉ ጅኖች ለማለት ነው የፈለኩት። طيب አሁን ወደ ምን ልወስዳችሁ? الآن كيف يدخل الجن في الإنسان؟ هذا يعني موضوع مهم جدا. አንድ ጅን ወደ ሰውነትህ እንዴት ይገባል? كيف يدخل؟ يقول العلماء أسباب دخول الجن في جسد الإنسان አንደኛው አሉ الغفلة وموت القلب بالدنيا። አንድ ሰው ልቡ በዱንያ ብቻ ከጠመደው የአኺራ ጉዳይ የለም፣ ቁርአን አይቀራም፣ ወላ ምን ሐዲስ የለውም፣ ዝክር አያደርግም። በቃ እልም ያለ የአዱንያ ፍቅር ይዞታል። እዛ የዋኘ ነው። እንግዲህ እዚህ ላይ ጅኖች ጥሩ መደበር አገኙ፣ ጅኖች ጥሩ መጨፈሪያ ቦታ አገኙና ወደ ሰውነቱ ይገባሉ አሉ። ሁለተኛ አልገደብ الشديد፣ በጣም ከተቆጣህ፣ ከድንበር በላይ በክ ብለህ ከተቆጣህ አንድ ነገር የሚከፈት አለ በጭንቅላትህና እዛ ጊዜ ጅን ይገባል አሉ። አልገደብ الشديد يفتح شيء ጅን ይገባል አሉ። ሶስትና ولذلك النبي صلى الله عليه وسلم جاءه رجال፣ አንድ ሰው መጣና يا رسول الله نعم يعني عظني يعني ምከረኝ አሉት። قال لا تغضب። فزدني يا رسول الله قال لا تغضب። يا رسول الله زدني قال لا تغضب። ሶስት ጊዜ ነው አትቆጣ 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 አሉት። ዑለማዎች ምን አሉ? ለምንድን ነው እንደዚህ አሉት አሉ? ሰውየው የቁጣ በሽታ ነበረው፣ በጣም ይቆጣልና ያቺ በበሽታው ነው የጠሩት ነቢያችን ሰለም። አትቆጣ ሰውነት እንዳትጎዳ ይሉት ነበር ነቢያችን ሰለም። طيب والغضب يأتي ደሞ በጣም ቁጣ يأتي منه السكر والضغط والجلطة وبلاوي بلاوي። الغضب ጥሩ አይደለም غضب ይላል። طيب በغضب አይነት እውር ትሆናለህ። نعم በጣም ቁጣ ከበዛ አይንህ ያጠፋል አሉ። በጣም ቁጣ ከበዛ ታብዳለህ አሉ። በጣም ቁጣ ከበዛ በሩ ይከፈትና ጅን ወደ ጭንቅላትህ ይገባል አሉ። طيب ከዛ በኋላ الانكباب على الشهوات፣ ይህ ሶስተኛ ነው። ሸህዋ፣ ዚና፣ ኸምር፣ يعني ቅማር፣ يعني በላዊ 24 ساعة في الزنا في خمر في وساخة ጅኖች እዚህ ላይ በጣም እድል ያገኙና ይገባሉ አሉ። طيب نعم يقولوا ደሞ ጅን የሚገባበት ነገር አለ አሉ። ለምሳሌ ሞያ ሐር በጣም የሞቀ ውሃ በመሬቱ ላይ እንደዚህ ስትደፋ እዛ የነበሩ ጅኖች በጣም ስለሚሰቃዩ ቂም በቀል ይወስዱና ከፍተው ወደ ሰውነትህ ይገባሉ አለ። ስለዚህ صب الماء الحار على الأرض المشقوقة፣ أرض يعني መሬቱ የተከፈተ ከሆነ እዛ የሚኖሩ ጅኖች አሉ። ስለዚህ ውሃ ሙቅ አምጥተህ ስትደፋባቸው የሚሰቃዩ ስለሆኑ አንተን ያሰቃዩሃል አሉ። طيب ከዛ በኋላ لأن الله سبحانه وتعالى يقول إنه يراكم وقبيله من حيث لا ترونه። ጅኖች አንተ አታያቸውም፣ እነሱ ግን ካንተ ጋር እየኖሩ እያዩ ናቸው፣ ያውቃሉ፣ ስትበላ ስትጠጣ እያዩ ነው፣ አንተ ግን አታያቸውም። አላህ እንደዚህ ይላል Subhanahu Wa Ta'ala። طيب إذن ጅን የሚገባበት ደግሞ አራተኛ አምስተኛ እንትን الخوف الشديد። አንድ ሰው በጣም የሚፈራ ከሆነ ሁሉ ጊዜ ፈሪ ይፈራል፣ ከአንድ ነገር ይፈራል፣ ከአንድ ነገር ይፈራል። ይህ ሰውየው በጣም ስስ ነገር ስለሆነ ጅን እንዲገባበት በጣም በቀላሉ ይገባል አሉ። طيب ከዛ በኋላ التبول في مساكن الجن፣ እንደ ቁመህ እንደዚህ يعني እንትን በእንትን ትሸናለህ፣ በአንድ ክፍት የሆነ ጉድጓድ ወይም አንድ ክፍት የሆነ የጅኖች ሰፈር እዛ ትሸናለህ። ይህ ደግሞ በጣም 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 ያኒ ሰውን ይጎዳል ይላሉ። ከዛ በኋላ አንዳንድ ጊዜ ደግሞ ሆኖ ብሎ ጅኑ አንተን ለመጉዳት ይፈልጋል። አንተ የበደልከው በደል የለም፣ አሁን የተጠቀሱት ሁሉ ባታደርግም ያኒ ጅኑ በጣም አንተን ለመጉዳት ስለሚፈልግ ሆኖ ብሎ በሰውነትህ ላይ ይገባል አሉ። طيب هناك جن يسموه عشق። عشق በዕሽቅ ደግሞ በሰው ልጅ የሚገባ አለ። ለምሳሌ አንድ የወንድ ልጅ የሆነው ጅን አንዲት ሴትን ይወድና መጥቶ በሰውነቷ ይገባል። ኧረ እባክህ ውጣ እወዳታለሁ፣ ኧረ እባክህ ውጣ እወዳታለሁ፣ ቁርአን ብትቀራለት እወዳታለሁ ብሎ በሰውነቷ ገብቶ በጣም ያሰቃያታል። ወይም ደግሞ ሴት ልጅ የሆነችው ጅን በአንድ በጣም የወደደችው ወንድ ደግሞ ትገባና እባክህ ውጪ እወደዋለሁ፣ እባክህ ውጪ እወደዋለሁ። አንድ ጅን ገባና አንድ እንትን በአንድ ሰው ምን አለ ያኒ ሐጅ አደርጋለሁ ከሱ ጋር አልወጣም ትላለች። እንደዚህ የመሳሰሉ ስላሉ በጣም መጠንቀቅ አለብን። الآن نقول كيف تخرج الجن። እንግዲህ ጅን በዚህ ምክንያት የሚገቡ ከሆኑ الآن ጅኑ እንዴት ታወጣዋለህ የሚለው አርእስት እንይዝ እስቲ። أفضل شيء أن يقرأ الإنسان على نفسه፣ ይህ أحسن شيء يعني ቃሪእና ሼክ አታምጣ።
ቃሪእና ሼኽ የምታመጣው መቼ ነው? አንተ የማትቀራ ከሆነ ነው። አንተ ግን ቁል አዑዙ ትቀራለህ፣ ቁል ወላህ ትቀራለህ፣ ቁል ያ አልካፊሩን ትቀራለህ፣ አያተል ኩርሲ ለመቅራት ትችላለህ። አንዳንድ አያት አሉ ያኒ አያት السحر የሚባሉ ከሙሳና ከፊርዖን ጋር የተደረጉ ነገር፣ أول سورة البقرة، آخر سورة البقرة، أول 10 آيات في سورة الصافات እንደዚህ የመሳሰሉ ለመቅራት የምትችል ከሆነ أحسن شيء ለሰውነት የሚቀራልህ አንተ ራስህ መሆን አለብህ ይላሉ። لأنه ለምንድነው እንደዚህ ያሉ ዑለማዎቹ? ለሰውነትህ የሚወደው በዚህ ዓለም እንደ ሰውነትህ አይገኝም። ለምሳሌ አንተ ታመሃል አይደለም? ላንተ የሚያዝንልህ እንደ ራስህ ይገኛል ወይ? አይገኝም። እናትህ ብትሆንም አባትህ ቢሆንም የፈለገውን ሰው ከራሱ አብልጦ የሚወደው ሌላ የለም አይደለም? ኢላ አን የኩን ነቢ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ለራሳችን ከራሳችን በላይ ያኒ ያስባሉ። ስለዚህ እንደዚህ ስለሆነ ስትቀራ እየፈራህ እያለቀስክ እንድድን ብለህ በኢኽላስ ነው የምትቀራው። ምክንያቱም የታመምከው ሰው አንተ ነው። የምታመጣው ሼህ ግን ያኒ ነጋዴ ሊሆን ይችላል፣ ገንዘብ ፍለጋ ሊሆን ይችላል፣ ኢኽላስ የለውም። أو يكون مبتدع أو يكون مشرك أو يكون مثلا يعني ሰው እንዲልኝ እንዲሰሙልኝ የአስር ሰዎች እኮ ነው ያዳነ እንዲባል፣ ወይም ደግሞ አቀራሩ ራሱ ምላሱ ይቀራል ልቡ ግን ወደዛ ይሄዳል። እንደዚህ ሊሆን ይችላል። አንተ ግን ስትቀራ በኢኽላስና አላህን የፈራህ ስለምትቀራ أحسن شيء إنسان يقرأ على نفسه። طيب ከዛ በኋላ ስትቀራ አሉ የምትቀራበት ቤት صور ካለ ስዕል ካለ አውጣው። طيب وإخراج التمائم ይህ ሕርዝ ምናምን ምናምን የሽርክያት ነገር ካለ በሙሉ ከቤት አውጣው ይላል። طيب خلو المكان من غناء ومزامير يعني ዘፈን ካለ ምን ካለ ሐራም ነገር ካለ ከቤቱ አውጣው። እንደ ስዕል እንደ ውሻ እንደ ሙሲቃ ምናምን በሙሉ አውጣውና ጠሃራ ያለው ቤት ቁጭ ብለህ ቁርአን ለሰውነትህ ቅራ ይላል። طيب ከዛ በኋላ إعطاء المريض درسا አንተ ለአንድ ጅን የገባበት ሰው ልትቀራ ከሄድ ካሉ መጀመሪያ ደርስ ስጠው ይላሉ። ይህ አብዛኞቹ እንትኑ ቁርአን የሚቀሩ ሩቅያ የሚያደርጉ ይህን ነገር አያደርጉም። መጀመሪያ የታመመው ሰው ታስቀምጠዋለህ። تقول له اسمع أن الشافي هو الله المحيي والمميت والمعطي والمانع وخالق كل شيء لا ينفع إنسان ولا يضر النافع والضار هو الله سبحانه وتعالى. إني بكر له أنا ما أنفع ولا أضر، حتى القرآن لا ينفع ولا يضر إلا إذا أذن الله. ይህን ትምህርት ትሰጠዋለህ። ስለዚህ መጀመሪያ ይህን ነገር በጣም አድርገህ ልቡ እንዲሞላ ያስፈልጋል። በዚህ ዓቂዳ በዚህ ትምህርት ከተነሳ ከዛ በኋላ ቀራለት፣ ስትቀራለት ልቡ ምን ይላል? ቁርአኑ አይጠቅምም፣ ሼኹ አይጠቅምም፣ ያኒ ታዕዊዛቱ አይጠቅምም አላህ ካልፈቀደ ይላል። ስለዚህ በዚህ አይነት መጀመሪያ አስንቀው ይላሉ። ከዛ በኋላ وكذلك الشركيات كلها لابد. وأهم شيء في قراءة الرقية يقول لا يستبطئ. قرآن የሚቀራለት ሰው الاستبطاء ممنوع. ايش معنى الاستبطاء؟ يعني ለምንድነው ቁርአን የማትቀራለት ሰውነትህ? ለምን ሸኽ ቀርተናል ስንት በስ ያኒ በሽታው ገና አልለቀቀም። استبطاء ማለት ዘግይቶናል፣ ያኒ እንትኑ ጤናው ዘገየ፣ አላህ እኮ ብዙ ቀርተናል ላኪን አልተቀበለም ብለህ ተስፋ አለመቁረጥና ሁሉ ጊዜ እድናለሁ አላህ ሊቀበልልኝ ነው አሁን ባይቀበል ነገ እያልክ በቃ ከአላህ ተስፋ አለመቁረጥ በጣም ተገቢ ነው አሉ። طيب كثرة التعبد لأن الرقية عبادة. ደሞ አንተ ምን አሉ? ሩቅያ ተስፋ ሳትቆርጥ ሁሉ ጊዜ ሩቅያ ታደርጋለህ። ምንድነው ባትድንም አሉ ባትድንም الرقية عبادة حتى لو ما شفاك الله سبحانه وتعالى أنت في العبادة في العبادة في العبادة. إذن ከሩቅያ ወደ ኋላ አትበል ይላሉ። ሶስተኛ تضعيف وخنق الجن، الجن الذي في الجسد تقرأ له مرة طيب ممكن ما يشعر، ሁለተኛ ትቀራታለህ፣ ሶስተኛ ትቀራለታለህ፣ አራተኛ በቃ አስቸግረው እንቅ ብሎ ያኒ ልቡን ጠፍቶት እንዲወጣ ተስፋ ሳትቆርጥ ሁል ጊዜ ቅራለት ይላሉ። تضعيف وخنق الجن لأنه يريد أن تترك القرآن. እሱ የሚጠብቀው ሰልችቶህ ደክመህ ቁርአኑ እንድትተው ነው። ላኪን አትተው፣ አመት ቢሆንም ዝም ብለህ ቅራ፣ ያኒ እንድቸገር ያስፈልጋል ጅኑ ይላል። طيب ከዛ በኋላ ያኒ ቁርአን ዝም ብለህ በቃ ሩቅያ ሩቅያ ስታበዛለ هو دليل على عدم قنوطك من الله سبحانه وتعالى። ይህ ትልቅ ምልክት ነው ያኒ አንተ ተስፋ እንዳልቆረጥክ። ያ አኺ ሳምንት ትቀራለህ፣ 2 4 5 6 ቅራ፣ ዝም ብለህ ወር 2 ወር አመት ቅራ። ስለዚህ ካንተ የሚታወቀው ምንድነው? አሁን ተስፋ አልቆረጥክም። ያኒ አላህ ያድነኛል፣ አላህ ይምረኛል፣ አላህ በሽታውን ያስለቅቃል እያልክ ተስፋ አለመቁረጥህ ራሱ አላህ Subhanahu Wa Ta'ala ያኒ እንትን ያደርጋል ማለት ነው። ይህ የኔ ባሪያ እኮ ተስፋ አይቆርጥም ከኔ ይላል። نعم إذن أحد الإخوة ደሞ አንድ ነገር አለ። እናንተ የምትሄዱባቸው ሼኾች ወይም ናስቲ ቅራልኝ የምትለው ሼኽ እባክህ እባክህ ምን መሆን አለበት? لا تذهب إلى من همه هو الفلوس። ቀርቶ ገንዘብ የሚልህ ወደዛ ትሂድ። ቀርቶ ያኒ ስንት ትከፍላለህ የሚለው ይህ ሰውየው ነጋዴ ነው፣ ይህ ሰውየው ኢኽላስ የለውም። አንድ ጓደኛችን አለ እዚህ በዚህ ኡም አልሐማም እና አንዱ ወንድሙ ነው እንደዚህ ታመመበትና ወደ አንድ ሼኽ ሄደ። ምን አለው መሰለ ሼኹ? يقول ለአንድ ቀን 300 ትከፍላለህ አለው። ምን ሊቀራ ነው ታውቃላችሁ? 10 ደቂቃ እኮ ነው። بسم الله الرحمن الرحيم قل أعوذ برب الفلق ألف لام ميم ብሎ ለአንድ ግማሽ ሰዓት ቀርቶ እንዲለቀው 300 በየቀኑ ትከፍላለህ አለው። እሺ ብሎ ከፈለ። 2 ሳምንት ቀራለት። ሰውየው ባሰበት። ምንም ነገር ጅኑ ሊያስወጣ አልቻለም። ወደ ሌላ ሼኽ ሄደና ሌላ ሼኽ ደግሞ ምን አለው? አየውና ያ አኺ ያንተ ወንድም በጣም መረመርኩት፣ አየሁት፣ በሱ ያለው ጅን ከነዛ ዕፍሪቶችና በጣም ከባድ ያኒ 220 የሆነው ቮልት ነው ያለው ጅኑ። ስለዚህ በማንም ነገር አይወጣም። طيب ምን ላርግ? ወላሂ ኹትማ በሙሉ ቁርአን በሙሉ እንድቀራለት ነው እንጂ ይህ ሱረት አልበቀራ ወይም አያተል ኩርሲ አያወጣውም። በጣም ከባድ ጅን ነው ያለው በወንድምህ አለው። طيب ምን ልታዘዝ አለው? ያኒ ቁርአን በሙሉ ከሱረት አልበቀራ ከሱረት አልፋቲሃ እስከ ሱረት الناس ቀስ ብዬ መቅራት አለብኝ አለው። እሺ ቅራለት አለው። 6000 ብር ትከፍላለህ አለው። 6000 ብር ከፈለው። يا أخوانا አይ አሁን ቁርአን ኹትማ ለመረግ በ3 ቀን በ4 ቀን በራስህ ትቀራ አትችልም? ገፋ ቢል በአንድ ሳምንት ልታኸትማ አትችልም? ሰጠው። 6000 ከፈለለት። በርዱ አልዳነውም፣ ያኒ አልተዳነም፣ ያኒ በሽታው አልለቀቀበትም ወይም ጅኑ አልወጣም። ምክንያቱም እነዚህ ነጋዴዎች ናቸው፣ የአላህ ሰዎች አይደሉም። ስለዚህ ልብ በል አኺ፣ ስትሄድ ወይም ስትጠራ اختار አንቃ ወአትቃ ወአኽለስ ኢንሳን መምረጥ አለብህ ነው ምለው። طيب ስለዚህ ይህ የጅን ነገር ነው። በዚህ ስንጨርስ አሁን ደግሞ ወደ ስሕር እወስዳችኋለሁ። ይህ የመጨረሻ ነው። እንግዲህ የአይን ጉዳይ አይተናል፣ የጅን ጉዳይ አይተናል። አሁን የስሕር ጉዳይ እንመልከትና ተከታተሉኝ። አስሕር ብለን ስንጀምር አስሕር من كبائر الذنوب፣ በጣም ትላልቅ ከሆኑ ወንጀል ስሕር ነው። በል هو ሽርክ ወኩፍር አክበር፣ በጣም ትልቅ ሽርክ ነው ስሕር ማድረግ። يقول صلى الله عليه وسلم اجتنبوا السبع الموبقات፣ ሰባት ነገሮች አሉ ወንጀሎች ጀሃነም ቀጥታ ጀሃነም የሚያስገብህ ሰባት ነገሮች አሉ። ከነሱ አንዱ አስሕር አሉ። ስሕር ከትላልቆች ወንጀሎች ጀሃነም የሚያስገቡ ናቸው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። طيب والسحر حق፣ ልክ እንዳልነው العين حق والسحر حق ثبت بالقرآن والسنة እና በነቢያችን ቃልና በቁርአን የተረጋገጠለት የስሕር ጉዳይ አለ። هناك سحر ما يقتل بل ስሕር የሚገድል ስሕር አለ አሉ። ومنه ما يمرض يعني የሚያሳምምህ እንትን አለ ስሕር። ومنه ما يعني የሚያሳብድህ እብድ የሚያደርግህ ደግሞ አለ። ومنه ما يفرق بين الزوج والزوجة ስሕር ደግሞ አለ ባልና ሚስት የሚለያይ አለ። ስሕር ደግሞ አለ ባልና ሚስት ወይም አንድ ወንድና አንድ ሴት የሚያፋቅር ፍቅሩ artificial ነው፣ እውነተኛ ፍቅር አይደለም። ስሕር ይደረግበትና ከዛ ይሰሐራል ማለት ነው። እኔ ወላሂ እዚህ ያልተጻፈ ነገር አሁን ትዝ ያለኝ ልነግራችሁ ፈልጋለሁ። ምንድነው? እኔ በምጽዋ ከተማ በነበርንበት ጊዜ አንድ ጓደኛችን ነው፣ ድሮ ነው፣ ያን ጓደኛችን እንኳን አይደለም ትልቅ ነው። እኛ እዛ ጊዜ እድሜያችን ዝም ብሎ የ17 18 ዓመት ነበርን። ይህ ሰውየው አንዲት አፈቀረ፣ አንዲት ሴት አፈቀረና ዝም ብላ ቤት ከፍታ የምትሸረሞጥ ሴት ነች። ግን ወደዳት። ሲወዳት በየቀኑ እየሄደ ገንዘብ እየከፈለ ከሷ ጋር ያድራል። አሁን እሷ ደግሞ ገንዘቡን ፈልጋ ያኒ በቃ እወድሃለሁ ምናምን ምናምን ያለች ገንዘቡን በቃ ምልጭ አርጋ ትወስዳለች ማለት ነው። ከዛ ተቸገረ፣ ገንዘብ አልችልም አለ። ያኒ አፈቀራት እንደዚህ። ከዛ በኋላ ገንዘብ በዛ፣ ያኒ በየቀኑ መክፈል አቃተው። እንዳይተዋት ደግሞ ይወዳታል። ከዛ በኋላ ምን አደረገ? ወደ አንድ ጠንቋይ ሄደና አንድ ስሕር ሰጠው። ስሕሩ ይገርማችኋል፣ ይህችን ታህል ነች ስሕርዋ፣ ያቺ አንድ ትንሽ ወረቀት ነች። እዛ የጅን ቃላት እንትን ዳግምት ምናምን አድርጎ ይህችን ስንዴ የምታህል እንትን እኮ ነች፣ በትንሽ ገመድ አስሮ እዚህ ላይ እሰራት አለው። እዚህ ላይ እዚህ በሆድህ ላይ እሰራትና ከዛ በኋላ ወደ እሷ ስትገባ እብድ ያለ ፍቅር ይይዛታል እና የፈለከውን ነገር ብታደርግዛ ገንዘብ አታስከፍልህም፣ እንዲያውም እሷ ነው ገንዘብ የምትሰጥህ ብሎ ሳሒሩ ይነግረዋል። እሺ ብሎ ያችን ስሕር እዚህ ላይ አስሮ ገባ። ሲገባ እሱ እኮ ነው የሚናገረው። ገና በደጃፍ እንትኑ ሲገባ ልጅቷ እብድ አትልም። በቃ ስታየው ማን ነው የመጣ? ይህ መልአክ ነው ሰው ነው? እቅፍ አድርጓ ስትነክሰው ስትበላው ራሷ ልብሱን አውልቃ እንደገና በአልጋ ላይ እንዲያውም ግንኙነት ሲያደርጉ እሱ ሲናገር ግንኙነት ስናደርግ አለ ድሮ እኔ ነበር በቃ ልክ የምታገል አለ። አሁን ግን እኔ ልክ እንደ ንጉስ እንትን አልኩት አለ። እሷ ነው በቃ ቆዳዬን ስትነክስ ምን ስታደርግ በቃ በዛ አልጋ ላይ ብትንትንትን አደረገችኝ አለ። አንድ ቀን አለፈ፣ ሁለት ቀን፣ ሶስት ቀን። በሶስተኛው ቀን አለ በቃ ራቆቴን አወጣችና እንደዚህ ብላ በቃ ከኔ ጋር ስትታገል ስትታገል እጅዋ በዛ ስሕር ላይ ወደቀ አለ። ከዛ ምንድነው ይህ ብላ በንጥሳ እንደዚህ አደረገችውና ምንድነው ይህ ምናምን አለችና ከዛ በኋላ አወጣችውና ወደዛ ስትጥለው አለ ስሕሩ ለቀቀብኝ አለ። ለቀቀባት ማለት ነው። እንደዚህ ስታየው አንተ አለችው በዚህ ስሕር አድርገህ ነበር የምትጫወትብኝ ብላ በቃ አባረረችን ከቤት አለ። እንግዲህ ሰውየው ያደረገለት ስሕር ይህ ስሕር ከሰውነቱ ጋር ሲጣበቅ ልጅቷን ስሕር ያደርጋል፣ ከተጣለ ደግሞ ልክ ተራ ሰው ይሆናል። እና አወጣችውና ወደ በረሃ ስትጥለው እንደዚህ ልጁ normal ሆነና ሰደበችው፣ አዋረደችውና ከቤት አባረረችው። እሱ ራሱ ነው የሚናገረው ይህ ነገር። ስለዚህ የስሕር ጉዳይ ይህ ነው እንግዲህ። ከዛ በኋላ والسحر أنواع፣ ስሕር ደግሞ وأنواع ብዙ አይነት ስሕር ነው ያለው። هناك سحر التخيل። ስሕር ተኺል ማለት ምንድነው? يعني ጭንቅላትህን አይንህ ይስሕሩሃል። ለምሳሌ يعني አንተ ይህን እንትን ግድግዳው ስታይ ግድግዳው ላይ አንድ መላኢካ ያለ ይመስልሃል። ወይም ደግሞ ሴት ስታይ ወንድ ሆኖ ይታይሃል። ወይም ብትር እንደዚህ ያሳይና ብትሩ እባብ እኮ ነው ይልሃል። ያኒ አይንህ ነው፣ አይንህ ይሰሐራል። ስለዚህ የሌለ ነገር ታያለህ። እኔ ምሳሌ ልንገራችሁ። በአገራችን ገና ተማሪዎች ያለን የ7 ዓመት 8 ዓመት ህፃኖች ነን እና elementary school እየተማረን ነው። አንዱ ሳሕር መጣና 50 50 ሳንቲም ከፍለን ገባን። ስናይ ህዝቡ በሙሉ ተማሪዎቹ በሙሉ ነው የገቡ። አሁን ብዙ ስሕር ያደርግ ነበር። አይናችን እናየዋለን፣ ልክ እንደ እውነት ነው የሚመስለው ነገሩ። ላኪን ስሕር መሆኑ አናምንም ነበር እዛ ጊዜ። ለምሳሌ ያደረገው ነገር ልንገራችሁ። አንድ 100 ምላጭ አመጡለት፣ ምላጭ ሙስ ያኔ መላጫ እንደዚህ እና 100 አመጡለት፣ አዲስ ከወረቀት እያወጡ አመጡለትና እንደዚህ ሰብስቦ ምላጭ እኮ ነው ምላጭ እንደዚህ የሚያርድ ነገር ባፉ አስገባውና ልክ እንደ ቆሎ ቋም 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 ይበላል። 100 እኮ ነው፣ 100 ምላጭ ልክ እንደ ቆሎ እየቆረጠመ ሆዱ ላይ አስገባው። እናንጨበጭባለን ነው ማሻአላህ እንዴት ነው ምናምን እንላለን። ስሕር መሆኑ አናውቅም፣ እዛ ህፃኖች ነን። ደግሞ ምን አለ፣ አንዲት ልጅ ነበረ፣ ተዓሊ ተዓሊ አላት። አንዲት ልጅ ተማሪ ነች። አወጣትና ከዛ በኋላ ምን አደረገ? አንድ ወንበር ላይ አስቀመጣትና ከዛ አንድ ጨርቅ አምጥቶ እዚህ ሆድዋ ላይ እንትን አደረገ። ከዛ ቁሚ አላት። ቆመች። እንደዚህ አድርጎ ቃቃቃቃቃ ይልና እንቁላል ይወርዳል። 10 እንቁላል እኮ ነው ከሆድዋ እንቁላል ይወርዳል። ይኸውላችሁ ይላል፣ እንደፈለግን ነው የምናደርገው። ይህች ልጅ የእናንተ ልጅ ነች፣ ግን ወደ ዶሮ ቀይረን እንቁላል እንድትወልድ አደረግን ይላል። እና ይህ ስሕር ተኽይል ይባላል። ምን ማለት ነው? እውነተኛ አይደለም የምታየው፣ ላኪን አይንህ በስሕር እንትን ስል ያኒ አንተ እንትን ትላለህ ማለት ነው። طيب هناك سحر اسمه سحر المحبة፣ የፍቅር ስሕር አለ። እና ያልሆነ ነገር መስተፋቅር እንለዋለን። አሁን እንዳልኳችሁ በምጽዋ ያየሁት ሰው ልክ እንደዚህ ነው። ፍቅር የሌለው በስሕር አድርገህ ታፈቅራለህ ማለት ነው። طيب ከዛ በኋላ እኔ መጨረሻ ልንገራችሁ፣ ፍቅር ደግሞ አለ፣ ባልና ሚስት የሚያጣላ ፍቅር አለ። የሚገርመው ነገር በሀገራችን አንድ ነገር ያየሁት አለ። እኛ በትግርኛ ተሰርዩ እንላለን። ተሰርዩ ማለት ያኒ ሚስቱን እንትን ለማድረግ ለመገናኘት ሲቀርብ ብልቱ ይኮላሻል፣ በቃ አይነሳም፣ እንደዚህ ይሞታል። ይህ ተሰርዩ እንለዋለን። በሽታ ነው፣ የስሕር ነው። የስሕር ጉዳይ በሙሉ እንኳን ባልገልጸው ያኒ እንደዚህ ትንሽ ትንሽ ያደረኩ ስለ ስሕር አንድ የተወሰነ ትምህርት ብሰጣችሁ በቂ ነው ምለው። አሁን የቆምኩት ነገር የት ነበር? ይህ ስሕር አልመሐባና ስሕር ተፍሪቅ የሚባለው ሁለት ወንድና ሴት ማዋደድ ፍቅር መፍጠር ማለት ነው። ግን ፍቅሩ በስሕር የሆነ ነው እንጂ እውነተኛ ፍቅር አይደለም። ወይም ደግሞ ባልና ሚስት መለየት፣ በስሕር አድርገህ መለየት። እንዳልኳችሁ ያኒ አንድ ከሚስቱ ጋር ለመገናኘት ሲል ያ ብልቱ የተኮላለሸ ሆኖ ይሞታል፣ አይነሳምና በዚህ ላይ ትንሽ እንትን አንድ ምሳሌ ልንገራችሁ። በሀገራችን የተደረገ ነገር እና ምን ተገኘ መሰላችሁ? አንድ ወጣት አገባና ከዛ በኋላ ሰርጉ ተበላ ተጠጣ፣ እንደዚህ ማታ ሆኖ ይህ ሙሽራ ከሚስቱ ጋር ሲተኛ ያኒ خلاص ሞተበት፣ ብልቱ ምንም አይነት እንትን የለውም፣ ህይወት የለውም፣ በቃ ተኛ ማለት ነው። ከዛ በኋላ ጠበቀ አንድ ቀን፣ ሁለት ቀን፣ ሶስት ቀን። ከዛ በኋላ ለአባቱ ነገረው ማለት ነው። አባቴ አለ በቃ እኔ እኮ ምንም ነገር አይሰራም እንትኔ፣ ስለዚህ ስሕር ተደርጎብኛል ምናምን ብሎ ሲነግረው አባቱ ልክ እንደ እብድ ሆነ። ማን ነው ያደረገልህ ብሎ ሲያለቅስ ሲቆጣ አንድ ሰው ሰማውና ምን አለው? ያ ሼክ አለው፣ ናም ሼክ እገሌ የተባሉ በዚህ ከተማ ያሉ ወደ ለሰርግ ጋብዛቸው ነበር? ላ ረሳሁት እንጂ አልጋበዝኳቸውም። አዎ እርሳቸው ይቆጡ ነበር። ይህ ሰውየው ደግሞ እኛን የመሰለ ሰርጉ ያልጠራን ማንነታችን አላወቀም እኮ ነው ብሎ ይቆጡ ነበርና እስቲ እሳቸው እንዳይሆን እንግዲህ ሼክ ነው የሚባሉ ላኪን ስሕር ያደርጋሉ። ከዛ በኋላ ታውቃለህ ምን አደረገ ሰውየው? 1 ኪሎ ስኳርና 1 ኪሎ ቡና ገዝቶ የ5 ኪሎ ሜትር ርቀት ያለው ነው፣ በእግሩ ሄደና እዛ በቤታቸው ሄደ። ሼክ አላቸው እባክህ ይቅርታ አድርግልኝ፣ እኔ በጣም ረሳሁ እንጂ እርሶ የመሰለ እንኳን የኛ ሰርግ እኮ እርሶ የመሰለው የሌለው እንዲያውም ውበት የለውም፣ በጣም ነው የተጸጸትኩ፣ ይቅርታ አድርጉልኝ ብሎ 1 ኪሎ ስኳርና 1 ኪሎ ቡና ሰጣቸውና ከዛ በኋላ ምን አሉት? አው አሁን እንግዲህ የኛን ክብር ማወቅ አለብህ፣ እኛም ለሱ ብለን ነው ያሰርነውና ሂድና ልጅህ በጤናው ታገኘዋለህ ብለው እሱ ሲሄድ እንትኑ ከፈቱት ማለት ነው፣ ስሕሩ ከፈቱትና ከዛ በኋላ ሰውየው ከሚስቱ ጋር ሲገናኝ ማሻአላህ ያኒ ዘይል ጀመል ጤናው ተመለሰለት ማለት ነው። ስለዚህ ሹፍ አዱንያ አኺራ በሙሉ በ1 ኪሎ ቡናና በ1 ኪሎ ስኳር ሸጠው ማለት ነው። ሱብሃንአላህ አልዓዚም። አንዱ ደግሞ እውነቴ ነው፣ ግን እስቲ ይህን ቅሳ ይተውልና ወደ እንትን እንሂድ እስቲ፣ ምክንያቱም የስሕር ነገር ላስተምራችሁ ፈልጋለሁ። وأخبرنا ربنا سبحانه وتعالى يا أخوة والذي يريد أن يكون ساحرا፣ ስሕር ለመሆን ደግሞ እነዚህ ሳሕሮች ምንድነው የሚያደርጉ ታውቃላችሁ? ያኒ መጥፎ መጥፎ የሽርክ ነገር ሲያደርጉ ነው ስሕር የሚያደርጉ፣ ስሕር የሚሆኑ። ولذلك يقول سبحانه وتعالى من شر الوسواس الخناس يقول قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد. إيش معنى هذا؟ يجيب مثلا ورقة ይጽፋል፣ ይጽፍጽፍና ብሎ ይህ ነው ነፋሳት፣ ይህ ነፋሳት ነው። ነፋሳት في العقد፣ ይህ عقد ከዛ በኋላ ቱፍቱፍ ብሎ የጅን ቃላት እንትን ያደረገ የሽርክያት ነገር አድርጎ እንትን ጠምሮ ይሰጥሃል ማለት ነው። እና እዚህ ላይ ስሕር ይደረጋል። ስለዚህ እነዛ ሳሒሮች የሚያደርጉት ነገር አሉ በጣም መጥፎ ሲያደርጉ ነው ስሕር የሚሆነው አሉ። ለምሳሌ ምን ይላል? ጅኒው ራሱ ያ ሳሒሩ ከሱ ጋር ጓደኝነት ለማድረግ ከፈለገ ምን ይለዋል ጀኑ ታውቃላችሁ? መጽሐፍ ቁርአን ያመጣና ያፈርሸዋል፣ ረግጠው ውለፍ ይለዋል። ሰውየው ረግጦ ያልፋል። ከዛ እንደገና መጽሐፍ ቁርአን ያመጣና በዛ ሰገራ ቤት ይሄድና እዛ ያለጥፈዋል። እንደገና ምን ይለዋል? የመጽሐፍ ቁርአን ያመጣና በሱ አድርገህ የእንትን ሰገራ ጠረግ አብሰው ይለዋል። ከዛ በኋላ ወተት ያመጣና በዚህ እስትንጃ አድርገዋል ይለዋል። እንደገና ወደ ካዕባ ፊትህ አድርግና ቱፍ በላት ካዕባ ይለዋል። ይህን አይነት የሽርክ ነገር ደግሞ ምን ይላል? የአንድ ሴት ደም፣ የሐይድ ደም፣ የወር አበባ ደም ያመጣና በጣም ቆሻሻ ሆኖ በዛ አድርገህ ቁርአን ጻፍ ይለዋል። ይህን አይነት በጣም መጥፎ ነገር ሲያደርግ ከጅኒው ጋር ጓደኝነት ያደርግና ስሕር ለማድረግ ይጀምራል ማለት ነው ሰውየው። طيب ولذلك يقول سبحانه وتعالى وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر فيتعلمون منهما ما يفرقون به بين المرء وزوجه وما هم بضارين به من أحد إلا بإذن الله. نعم. እና ባልና ሚስት እንዴት እንደሚለያዩ፣ ባልና ሚስት እንዴት እንደሚያፋቅሩ ይህ ነገር ሁሉ በስሕር ይደረጋል። ነዑዙ ቢላህ። ወላኪን አሁን የማስተምራችሁ ምንድነው? ሁናከ ስሕር ማእኩል፣ ስሕር የሚበላ ነገር አለ። ሚስትህ ለምሳሌ ስሕር አድርጋ ታበላሃለችና ትሰሐራለች። وهناك سحر مشموم፣ እንደዚህ አድርጎ ታሸተውና ትሰሐራለህ። هناك سحر مرشوش፣ يعني مرشوش ማለት ይሰራጫ ተሰራጭቶ የምትሰሐረው ነገር አለ። هناك سحر مشروب፣ የሚጠጣ ስሕር ደግሞ አለ። አስር እየጠጣ ያቺ የስሕር ነገር እዛ ታደርግና ከዛ ይሰሕሩሃል ማለት ነው። وهناك سحر معقود፣ አሁን እንዳልኳችሁ يعني ወረቀት ጠቅልሎ ምናምን ይعقدها፣ يعني ይጠምራታል፣ በገመድ አድርጎ ያስራታል ማለት ነው። وهناك يعني المدفون، سحر المدفون፣ ስሕር ይሰጣውና እንትኑ ሴትዋ ለምሳሌ ባልዋን ለመስሐር ከፈለገች ስሕሩ ታመጣችና በእንትን ቆፍራ በመሬት ላይ ትቀብረዋለች ማለት ነው። طيب እንደዚህ የመሳሰሉ ብዙ አይነት ስሕር ነው ያሉ። እና ምንድነው ምለው ያ እኽዋና፣ የስሕር ጉዳይ እንዴት አድርገህ አሁን እንዴት አድርገህ ነው ዕላጅ የምታረገው? ግን ምልክቱ እንዴት ነው? ስሕር المحبة የሚባለው ነገር እስቲ እሱን እንግለጽ። የፍቅር ያኔ መስተፋቅር ስሕር አለ። እና ዓላማው ምን አሉ? ያኔ ምልክቱ ምን አሉ? من علاماته الشقف والمحبة الزائدتان። يعني አንተ መድኃኒት ከተደረገብህ፣ ዳግምት ከተደረገብህ ሚስትህን በጣም ከልክ በላይ ነው የምትወዳት፣ ግን እውነት መውደድ አለም። الرغبة الشديدة في كثرة الجماع፣ يعني ጅማዕ ስታደርግ በጣም ብዙ ጅማዕ ታደርጋለህ፣ ደም እስከሚወጣ ብልትህ ነው ጅማዕ የምታደርገው፣ ምክንያቱም ፍቅሩ የጅን ነገር ስለሆነ አሉ። عدم الصبر لها إذا ما رآها፣ ካላየሃት ሚስትህ ሰብር አታረግም ይላሉ። طيب طاعتها وطاعتها في المحرمات፣ የፈለገው ነገር ይህን አድርግ ስትልህ ሚስትህ ስሕር ካደረገችልህ ወይም አንተ ለሷ ስሕር ካደረገልህ ማለት ነው። يعني تطيعها عمياء طاعة عمياء፣ እንደዚህ ሰው ግደል ብትልህ ትገድላለህ፣ ምክንያቱም ተሳሕረሃል አንተ። طيب ከዛ በኋላ አሉ يقولون ماذا يعني ለምንድን ነው እንደዚህ የሚያደርገው? ባል ለሚስት፣ ሚስት ለባል የምታደርገው ይህ ነገር እውነቴ ነው ከጃህልና ኩፍር መሆኑን አያውቁም ነው። طيب ከዛ በኋላ وهذا السحر يفعل ምን አሉ? ስሕር المحبة በጣም በጣም ከመስመር የወጣ ፍቅር ነው፣ እውነተኛ ፍቅር አይደለም ይላል። الشيخ ወሒድ ምን ይላሉ? አንድ ቀን አንድ ሰው መጣ አለ። ከዛ በኋላ ያ አኺ እኔ ሚስቴን ሰሐረችን በጣም ነው የምወዳት ምናምን አለኝ አለ። እስቲ ግለጽልኝ እንዴት ነው የሚሰማህ አልኩት አለ። يقول لا يتزوج بامرأة. نعم يقول ثم قال الشيخ أريد أن أنصح المرأة. መጀመሪያ እስቲ ወደዛ ከመሄደ በፊት ሚስት ባልዋን ስሕር የምታደርግበት ለምንድን ነው? ሌላ ስሕር ሐላል የሚባል አለ እኮ ይላል ሼኹ። ስሕር ሐላል የሚባል አለ? نعم እንዴት አለ? يقول الشيخ تسحره بأخلاقها وبالتزيين الزائد والابتسامة الحلوة ورعاية الأطفال وتتبع أنفه وعينه وأذنه، يعني لا يسمع منها إلا شيء جميل ولا يرى منها إلا شيء جميل. እና ይህን አድርጋ لا يشم منها إلا الطيب ولا يلمس منها إلا الطيب. ይህን አድርጋ ለምን ስሕር አታርግለትም? ሐላል የሆነው ስሕር ይህ ነው። እና እንደሚወዳት አድርጋ ብዙ ነገር አምጥታ እንደሚወዳት ለምን አታረግም? ዝም ብላ ወደ ስሕር ሄዳ እንትን የምታሰቃየው ይላል። ቃለ ከዛ በኋላ ምን አለ? وفي الأخير الشيخ ذهب رجل فتزوج زوجها. አንዱ እኮ ነው ስሕር እንትን አደረገችና ከዛ በኋላ ሄዶ ሌላ ሚስት አገባ ማለት ነው። ስላገባ አመጣችና ስሕር አደረገችለት። ለሱና ላገባት ሚስት ስሕር አደረገለችና ሁለቱም አበዱ፣ እብድ ሆነዋል ማለት ነው። እዚህ ላይ እንግዲህ ነገ አላህ ዘንድ ስትቀርብ በሁለቱም ትከሰሳለች። ይቺ ልጅ ምን አተረፈች? ያተረፈችው ምንም የለም። ራሱ ሰውየው የፈለገችው ባልዋ አበደ፣ ወደ እብድ ሄዷል ማለት ነው። طيب فمن سحر المحبة يقول قالوا فإذا تألم في بطنه. ለምሳሌ ስሕር የሚጠጣ አለ እና የሚሸተት ነገር አለ፣ የሚደፈን ነገር አለ። ይህ ሁሉ ነገር ለእያንዳንዱ ስሕር የራሱ መድኃኒት አለበት ይላል። طيب سحر المحبة الشيخ وحيد قال الشيخ الوحيد جاءني رجل ይላል። አንድ ሰው መጣ ወደኔ አለ ሼኽ ወሒድ። طيب فقال أحببت زوجتي حب جنون، በጣም በጣም የእብድ ፍቅር ነው የያዘኝ ከሚስቴ ጋር አለ። طيب لا أصبر من رؤيتها، አንድ ደቂቃም እንኳን ሰብር የለኝም እሷን ማየት አለብን ይላል። أفكر فيها طوال النهار والليل، በሷ ብቻ ሌትና ቀን በሷ አስባለሁ አለ። ما إن نعم حتى وأنا في العمل فإذا نعم فإذا رجعت من العمل لابد أن أراها يقول دائما وأبدا صلاة التقبم انتن إلى لالي. طيب أنظر إليها طوال الساعات نعم ولا أشبع من النظر إليها أو مباشرتها. طيب وأعاشرها معاشرة المجانين. ይህ ሁሉ ማን ነው የሚነግረው? ሰውየው ለሸኽ ወሒድ ነው የሚነግረው ያለው። ከዛ በኋላ وإذا كنت في المجلس جالسا مع الضيوف يقول ذهبت إليها لأراها. እንደገና ከእንግዶች በሳሎን ላይ ተቀምጦ ያለ ትዝ ይለውና ይሄዳል፣ ወደ ውስጥ ገብቶ አይታት ይመጣል ማለት ነው። ذهبت إليها لأراها وأرجع ثم أكرر هذا، يعني እሄዳለሁ እመጣለሁ እሄዳለሁ እመጣለሁ። በቤቴ ያለችም በቃ ዘወር ብሎ እሷን ለማየት ይፈልጋል ማለት ነው። طيب أغار عليها غيرة المجانين، በጣም እቀናለሁ፣ አንድ ሰው ሊያነጋግራት አልፈልግም ይላል። طيب وإذا دخلت إلى المطبخ فأنا وراءها، حتى ማድ ቤት ብትገባ ወጥ ለመስራት ከሷ ጋር እቆማለሁ አለ። طيب وإذا دخلت نعم وإذا دخلت إلى غرفة النوم، أما የመኝታ ቤት ከገባችማ በቃ ወደ በስተጀርባዋ ሁሉ ጊዜ እኔ ቁሜ ነው ያለሁ ይላል። نعم فأنا وراءها وإذا ذهبت أن تكنس، ቤቱን ለማጽዳት ብላ يعني ስታጸዳ በቃ እንደዚህ ቁጭ ብዬ አጫውታታለሁ አለ። እሷ ትከንሳለች እየሳቀች፣ እኔ ደግሞ አጫውታታለሁ አለ። أجلس معها أضحكها وإذا طلبت مني أمرا بادرت وقفزت، يعني ዘልዬ ነው የምሄደው። አንድ ነገር አምጣ ካለችኝ ልክ እንደ ህፃን ዘልዬ እየሮጥኩ ነው የማመጣላት አለ። قال الشيخ فلما سمعت منه هذا الكلام علمت أنه مسحور. ይህ ነገር ስሰማ ስሕር እንዳደረገችለት አወቅኩና فبادرت بقراءة فقرأت عليه 3 أسابيع فقال لي خف مني هذه المحبة. باك الشيخ الله يجزاك الخير በሙሉ የሚያሰቃኝ የነበረ ፍቅር ወጣ والحمد لله ይላል አለ። طيب ከዛ በኋላ ይህ ነገር የአኽዋ በጣም መጥፎ ነው፣ በጣም በጣም መጥፎ ነው። አንዱ ምን አለኝ መሰላችሁ? አገር ቤት በአገራችን የነበረ ሰው ነው።
ሚስቱ ሙታለች። ከሞተች በኋላ ሳያገባ አንድ 5-6 ወር ቆየና አንዲት ዘመዱ ነበረች እንዲያገባት ትፈልጋለች። እሱ ደግሞ ስለሷ ብዙ አያስብም እና ሲጠብቅ ሲጠብቅ አሁን ያገባኛል አሁን ይጠይቀኛል እያለች ለካሱ ሌላ አገባ ማለት ነው። እና በሸቀች ሴትዋ፣ ለምን እኔን አያገባም እኔ አጎቱ ልጅ ያለሁ ምናምን ብላ በቃ በሸቀች። እና በዛ በሰርጉ ቀን ያኒ ያመጣት ሴት አዲስዋ ሴት አስገባትና በቤት ከዛ በኋላ ሴቶቹ ወንዶቹ መጥተው መብሩክ ሲሉት ይህች የአጎቱ ልጅ መጣችና አንድ ነገር አደረገች በቤቱ። ከዛ በኋላ ሌሊት መጥቶ ከሚስቱ ጋር ሲገናኝ ለካ ማፊ ያ ብልቱ ሩህ የለውም በቃ ሙተዋል። እና ሲል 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 ሴቶቹ ሰሙ እና ምን ነካህ አሉትና ወላሂ እንደዚህ እንደዚህ ሆነዋል። አንዲት ሴት ነበረች ያችን የምትከታተል፣ ምን አለችው? ያቺ የአጎትህ ልጅ እኮ ነች፣ በዛ በሰርክ ጊዜ መጣ እዚህ ቤት ገብታ አንድ ነገር በደጃፉ ቱፍ እያለች አንድ ነገር ትሰረጭ ነበር አለችውና ለካ እሷ ነች። ሲጠይቅ ሲጠያይቅ ለካ እኔን ሊያገባ እፈልግ ነበር እኔን ስለማላገባ በጣም በሸቅኩ ምናምን ስትል ሰማናት አሉ። አሁን ወደ ሼክ ቢሄድ ወደ ምን ቢሄድ ወደ ምን ቢሄድ በቃ መድኃኒት አጣ። እና ደወለልኝና ከሀገር ቤት ነው የደወለልኝ፣ እንደዚህ እንደዚህ ሆኛለሁ አለኝ። ወላሂ እንግዲህ የሚቀሩ ሰዎች ያን ሽርክ ያላቸው ሰዎች አትሂድ፣ ጥሩ ጥሩ ሼኾች ሂድ አልኩት። ግን አንድ ነገር መጣችብኝ፣ ሌላ ሀሳብ መጣችብኝና አንድ ሀሳብ አለኝ ግን የኔ አስተያየት ነው አልኩት። የአላህ የረሱል የኪታብ አይደለም፣ የኔ አስተያየት ግን ልስጥህ አልኩት። ምንድነው እውነተኛ ትፈልጋለህ አልኩት። ይህች ስሕር ያደረገችልህ ሴት ያጎትህ ልጅ አግባት አልኩት። ስታገባት ለራስዋ ስትል ሄዳ ስሕሩን ትከፍታለችና ከዛ በኋላ ሁለት ሚስት ይሆናሉ ላንተ፣ ቀስ ብለህ ከፈለግ ትፈታታለህ፣ ላኪን አሁን ለራስዋ ስትል ያን ስሕሩን ትበትነዋለህ አልኩትና ሳቄ ሳቄ፣ እውነቴ ነው። ስለዚህ ምን ለማለት ነው የፈለኩ፣ ይህ አሁን በዝተዋል፣ ይህ የስሕር ጉዳይ በጣም በጣም በዝተዋል። እና መድኃኒቱ ምንድነው ብትሉኝ የፈለገውን ነገር ወደዛም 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 ብትሄድ አትልፋ። ያኒ መድኃኒቱ በቁርአንና በሐዲስና በዚክር ብቻ ነው እላለሁ። ያኺ እኔ በጣም የሚያሳዝን ነገር ስለ ስሕር እዚህ ስለ እንትን ያየሁት እዚህ በሪያድ ከተማ ነው። አንድ ከሚስቱ ጋር በጣም ጥሩ ኑሮ እየኖረ ሁለት ልጆች አሉት እና ልጆቹን በጣም ይወዳል። ከዛ በኋላ ደግሞ ሚስቱን በጣም ይወዳል። ላኪን የተገኘው ነገር ምን ነበር መሰላችሁ? ያኒ ሌላ ሴት ከሱ በእድሜ የምትበልጥ ነች፣ ስሕር አድርጋ እንደሚወዳት አደረገች ማለት ነው። ከዛ ወደዳትና ወደ እሷ የሄደ ሚስቱን እንዲጠላት አደረገች ማለት ነው። አሁን ሚስቱ በጣም ወጣት ነች፣ ደግሞ ሁለት ልጆች አላት። ያ ያፈቀረችው ሴት ግን ትልቅ ነች። ስሕር አድርጋ ወደ እሷ እንደሚሄድ አደረገችው ማለት ነው። ከዛ በኋላ ቢል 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 በቃ ወደዚህ ሚስቱ ሲመጣ ብልቱ አይነሳም። ወደዛ ሲሄድ ደግሞ ልክ እንደ ህፃን ከሷ ጋር እንትን ይሆናል። አሁን ወደዚች አንደኛው ሚስቱ ሲመጣ በቃ እንባ ብቻ ያለቅሳል ያለቅሳል ያለቅሳል። ልጆቹን ይስምና ከኪሱ ብዙ ገንዘብ አውጥቶ ጣል አድርጎ ይሄዳል። እባክህ ከኔ ጋር ተኛ፣ ማ عند شيء يا أخي ብንተኛ፣ እሷ እኮ ነው የምትነግረኝ። እና ብንተኛ አለች። ብልቱ ምንም ነገር የለም፣ የሴት ስሜት ምንም አይነት ጠፍቷል፣ ሙተዋል አለ። ወደዛ ሲሄድ ግን ልክ ጎበዝ እንትን ይሆናል። እኔ ጋር ሲመጣ ትላለች ማልቀስ ብቻ ነው። ያን ልጆቹን እየሳመ ገንዘብ እየወረወረ ምን ያደርግልኛል ገንዘብ አንተ የኔ ባለህ ምናምን ስለው ስሕር እንደተደረገበት ነገረኝ አለች። ከዛ በኋላ ሳሕሩ ስፈልግ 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 አላገኘሁትም አለች እና በመጨረሻ አንድ ሱዳኒ መሆኑን አወቅኩና ጠራሁት። ከጠራሁት በኋላ እቤት አምጥቼ ጥሩ ምግብ ሰርቼ ገንዘብ ደግሞ 500 ብር ደግሞ በእጁ ሰጠሁትና እሱ ስሕር እንዳደረገ ነገረኝ። እባክህ ይህን ስሕር እባክህ ክፈትልኝ ምናምን ብዬ ብለምነው ምን አለኝ አለ፣ ያ አኺ ኡኽቲ አለኝ፣ ስሕሩ ያደረግኩት እኮ በስጡሕ በላይ ከፍ እንትኑ በስጡሕ ማለት አንድ ሁለት ፎቅ ያለው በላይ ሆኜ እዛ ነው ስሕሩ ያደረኩት። ግን አሁን ልከፍተው አልችልም፣ ምክንያቱም ስሕር ካደረኩ በኋላ ያቺ ነገር ከጠቅልዬ እንደዚህ እዚህ ሳስቀምጣት እርግብ መጣችና ወሰደቻት አለ። አሁን የት ላገኛት? እሷ መገኘት አለባት ሐታ እንትናደርጋት ምናምን ብዬ በቃ አለቀስኩና ያኔ ሰውየው ሄደ። ለምን አትይዙም አልኳት። ለምን ሹርጣ ፖሊስ አምጥተሽ ለምን አታስይዙም ስላት ወላሂ እኔ ነፍሴን አላቅም ሸሽቶ ከቤቴ ወጣና ሄደ ትላለች። አላ ኩል ሐል ያ እኽዋና ስሕር ሐራም ነው፣ በጣም ሽርክ ነው፣ በጣም ክፉ ነው። ስሕር የሚያደርግ ሰው በጣም በጣም ጀሃነም ገብቶ አይወጣም። በጣም ከባድ ኩፍር ነው እላለሁ። ናም هذا يسمى سحر ምን ይላሉ በዑለማቹ يعني التفريق ወሁለት ሚስትና ባል መለያየት العطف والصرف ይሉታል። عطف ማለት يعني ሁለት እንትን ወንድምና ሴት መገናኘት ነው። والصرف ደግሞ ሁለት መለያየት ነው። በጣም ከባድ ነገር ነው። ሌላ ስሕር ተኺል የሚባል አለ። አሁን ያልኳችሁ አይንህ ይሰሐራል ማለት ነው። ከዛ በኋላ የማታየው ነገር ታያለህ። نعم يقول سبحانه وتعالى في القرآن قال بل ألقوا فإذا حبالهم وعصيهم يخيل إليه من سحرهم أنها تسعى. نعم فأوجس في نفسه خيفة موسى قلنا لا تخف إنك أنت الأعلى. نعم እና ይህ ነገር ሰሕሮቹ መጥተው ገመዱ እንደዚህ ሲወረውሩ ምን ተገኘ መሰላችሁ? 40,000 ሰሕሮች መጡና ከእንትኑ ከሰይድና ሙሳ ለመወዳደር ነው የመጡ። አሁን 40,000 ሰሕሮች መጥተው ገመድ ይዘው መጡ። እያንዳንዱ አንድ ገመድ፣ እያንዳንዱ አንድ ገመድ ይዘው መጣና 40,000 ገመድ እንደዚህ ጣሉት ማለት ነው። ከዛ አላህ Subhanahu Wa Ta'ala ወህይ አወረደና ለሙሳ በትርህን እስቲ እንትን አድርጋለው። አሁን ገመዶቹ ወደ እባብ ተቀየሩ። 40,000 ገመድ ወደ እባብ ተቀየሩ። ላኪን እውነተኛ ወደ እባብ አልተቀየሩም። እና ሳሒሮቹ እነዛ ተመልካቾች በሙሉ አይናቸው ነው የሰሐሯቸው እንጂ ገመድ መቼ ነው ወደ እባብ የሚቀየረው? ላኪን كما قال سبحانه وتعالى قال بل ألقوا እናንተ ሳሒሮች እስቲ ገመዶቻችሁን ወርውሩ አላቸው። فإذا حبالهم وعصيهم يخيل إليه من سحرهم أنها تسعى يعني የሰዎቹን ስሕር የሰዎቹን አይን ስለሰሐሩ يعني እንደ እባብ ሆኖ ይገኛል ማለት ነው። فأوجس في نفسه خيفة موسى ይህን ነገር ሲያይ ፈራ ሰይድና ሙሳ። قلنا لا تخف إنك أنت الأعلى وألقي ما في يمينك تلقف ما صنعوا إنما صنعوا كيد ساحر ولا يفلح الساحر حيث أتى። ስለዚህ ይህ ነገር በጣም በጣም እንትን ስሕር ነው እንጂ እውነት ነገር የለውም ብለን ለሙሳ ስንነግረው ሙሳ ደግሞ ያችን ብትር ሲጥላት አለ እሷ ወደ ትልቅ ዘንዶ ተቀየረችና እውነተኛ ዘንዶ ሆነችና 40,000 እነዛ ሳሕሮች የጣሉት እባቦች በሙሉ አንድ በአንድ አንድ በአንድ አንድ በአንድ በላቻቸውና በሆድዋ አስገባች። هذا يقول سبحانه وتعالى تلقف ما صنعوا يعني እባቡ ትልቁ እባቡ እንትን አስገባ ማለት ነው። አሁን እውነቴ ነው የስሕር ጉዳይ ይህን ተብሎ አይጨረስም። ላኪን እኔ አንድ ነገር ላስተምራቸው የምፈልገው አሁን ስሕሩ እንዴት አድርገህ ታስለቅቀዋለህ? ዋናው ነገሩ ይህ ነገር ነው። ያ አኺ መጀመሪያ በእንትን እንጀምር። ስሕር ያኒ አተፍሪቅ የሚባለው እኛ በትግርኛ ያኒ ተሰሪው እንላለን። ማለት ብልቱ አልቆምም አለ ከሚስቱ ጋር መገናኘት አቃተው የሚባለው በሽታ የስሕር ጉዳይ ነው። طيب ይህ መድኃኒቱ ምን መሰላችሁ? ሼክ አብዱልዓዚዝ ብን ባዝ የሳዑዲ አረቢያ ትልቁ ሙፍቲ ምን ይላሉ? إذا حبس الإنسان عن زوجته يعني ከሚስቱ ጋር መገናኘት እምቢ ካለው አንድ ሰው ምን ያደርጋል መሰላችሁ? ሰባት የስድር ቅጠል ያመጣል። ስድር ማለት ያኒ የስድር ዛፍ ቆራቆሮ ምናምን ይሉታል በአማርኛ። المهم ስድር شجرة ስድር አው የስድር ቅጠል ምን ነው ብላችሁ ጠይቁ። ቆራቆሮ እንደዚህ ነው የሚሉት። ሰባት ቅጠል ታመጣና ትፈጨዋለህ። ፈጭተህ በአንድ ባልዲ ውሃ እዛ ታስገባና ከዛ በኋላ ይህን ባልዲ ትቀራለህ፣ አያተል ኩርሲ ትቀራለህ። ተማም። قل يا أيها الكافرون، قل أعوذ برب الفلق، قل أعوذ برب الناس، قل هو الله أحد، أول سورة البقرة، آخر سورة البقرة. ተማም። ከዛ በኋላ የአያት السحر የሚባሉ አሉ። ከፊርዖንና ሰይድና ሙሳ የተደረጉት አሁን እንደዚህ የቀራሁላችሁ እንደዚህ የመሳሰሉ በሱረት الشعراء፣ በሱረት الأعراف፣ በሱረት القصص የሚገኙ ከነሱ አንዱ ትመርጣና ከዛ በኋላ ትቀራለህ። ይሁን ሁሉ ቀርተህ ትፍትፍትፍትልና ከዛ ውሃ ይጠጣል ሰውየው የተሰሐረው። ከዛ ውሃ ደግሞ ይታጠባል። بإذن ربي سبحانه وتعالى ጤና ያገኛል፣ ከሚስቱ ጋር ለመገናኘትም ይችላል አሉ። ይህ ደግሞ ተጀርበዋል፣ ተሞክሯል። በጣም ጥሩ ስራ ነው የሰራ እንላለን። طيب፣ ስለዚህ የስሕር ጉዳይ በመጀመሪያ ደረጃ ስሕር እንዳለ ማመን አለብን። ካመንን በኋላ ደግሞ ዓለም በሙሉ ብንጦፍና ያኒ የፈለገውን ሆስፒታል ብንሄድ ማንም ሰው ሊያድነው እንደማይችልም ማመን አለብን። ላኪን ከቁርአንና ከሱና ተቀርቶ እንዲድን መዳኑ ደግሞ በኢዝኒ ረቢ ስብሓነ ወተዓላ እንደሚድን ደግሞ ማመን አለብን። ከዛ በኋላ የሚደረገው ነገር እናደርጋለን ማለት ነው። ጠይብ፣ ከዛ በኋላ ስሕር الجنون የሚባል አለ። ያኒ አንዳንድ ስሕር አለ። ያኒ ስሕር ከተደረገብህ ታብዳለህ። ስንት እብዶች አይታችኋል እናንተ። ይህ ነገር በሙሉ የመጅኑን ያኒ እብድ የሚያደርግ ስሕር ስለተደረገለት ነው። ከዛ በኋላ ስሕር ነዚፍ የሚባል አለ። ይህ ለሴቶች ብቻ ነው። እና አንዳንድ ሴቶች አሉ የወር አበባ ሳይሆን ሁል ጊዜ ከማህፀናቸው ደም ይፈሳል። ይህ ነገር ታውቃላችሁ፣ አንድ ጅን እዛ ቁጭ ብሎ ደሙን እንደሚያፈስ ታውቃላችሁ ሴቶች። እና ስሕር النزيف ይባላል። هذا في النساء وهو شبيه بالاستحاضة، استحاضة ይመስላል። نعم، لكن يستمر لشهرين أو ثلاثة. نعم፣ ስለዚህ ይህ ነገር በጣም እንዳለ እናውቃለን። طيب፣ ከዛ በኋላ السحر الأخير سحر حبس الرجل አሁን ያልኳችሁ ነገር ነው። ይህ ነገር ሁሉ ጠምረን ጨምረን ሁሉ አጠቃልለን መድኃኒቱ ከቁርአን ነው እንላለንና ስለዚህ ነተወከል على الله سبحانه وتعالى። ከዛ በኋላ በቁርአን፣ በሐዲስ፣ በዚክር ደግሞ ይህ ነገር የአኽዋ አንተ እውነቴ ነው። ለምሳሌ ዛር የሚባል አለ። ዛር የሚባል እውነቴ ነው፣ በዓቂዳዋ፣ በዲንዋ፣ በሰላትዋ ንጹህ የሆነችው ሴት ዛር የሚባል ነገር አይቀርባትም። የቆሌ የሚብለው ነገር አይቀርባትም። ላኪን አንዳንድ ሴቶች አሉ ጅናባ ሆነው ቀኑን በሙሉ ይውላሉ። ከዛ በኋላ ብዙ መጥፎ የሽርክያት ነገር ሲያደርጉ የምን የሸይጣንና የጅን መደበር ይሆኑና ዛር ይዘዋታል ይባላል። እና ይሁን ሁሉ ነገር አላህ ይጠብቀን እያልኩ የኛ የአሩቅያ አሸርዕያ የሚለው አራት ነው አምስት ምዕራፍ የሄድኩበት እንትን በዚህ ይጠቃልላል። ሁሉ አይደለም፣ ላኪን በመጠኑ ይህ ይመስላል ኢንሻአላህ። أقول قولي هذا وأستغفر الله لي ولكم والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.